ክርስቶስ አሁንም ፍጹም ሰውና ፍጹም አምላክ መሆኑን ያለማስተዋል ችግር ነው። ጌታችን ኢየሱስ ክርስቶስ ከእናታችን ከቅድስት ድንግል ማርያም ማኅፀን አካላዊ ቃል ተዋህዶ ከተዋህደበት ጊዜ ጀምሮ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ሆኖ በድንግል ማርያም ማኅፀን ምን አድርጓል? አድሯል። ሲወለድም ፍጹም ሰው ፍጹም አምላክ ነው። በምድር ሲኖርም ፍጹም ሰው ፍጹም አምላክ ነው። ሲሰቀልም ፍጹም ሰው ፍጹም አምላክ ነው። ሞቶ ሲነሳም ፍጹም ሰው ፍጹም አምላክ ነው። አሁንም በአብ ቀኝ ሲቀመጥ ፍጹም ሰው ፍጹም አምላክ ነው። ተመልሶ ሲመጣም ፍጹም ሰው ፍጹም አምላክ ሆኖ ነው የሚመጣው። አይለያዩም አምላክነትና ሰውነቱ። ለዚህ ነው ተዋህዶ የምንባለው። አምላክና ሰው ምን ሆኗል? ተዋህዷል። ሰው አምላክ፣ አምላክ ሰው ሆኗል በተዋህዶ ብለን የምንለው። ስለዚህ ኢየሱስ ክርስቶስ አሁን ፍጹም ሰው ፍጹም አምላክ ነው። ሲሞትም የሞተው ፍጹም አምላክና ፍጹም ሰው ነው። ሲነሳም እንዲሁ ነው። ዛሬም እንዲሁ ነው። ሲመጣም እንዲሁ ነው። እናስ አሁን ይሄ ችግር ምንድን ነው? እርግጥ ነው ኢየሱስ ክርስቶስ ከሞት ከተነሳ በኋላ፣ ከትንሣኤው በኋላ በስጋው አይራብም፣ አይጠማም፣ አይደክምም፣ አይሞትም። ያም ሆኖ ግን በተዋህዶ ፍጹም አምላክና ፍጹም ሰው ሆኖ ለዘላለም ይኖራል። ይህን እውነት ቅዱስ ቄርሎስ፣ ቅዱስ አትናቴዎስ እንዲህ በማለት ይገልጠዋል። ሰው በመሆኑ መከራን ተቀበለ እንጂ ለዘላለሙ ስጋን ተዋህዶ ይኖራል ይላል። ቅዱስ ቄርሎስም ሰው ስለመሆኑም የተናገሩት ስለ አምላክነቱም የሚናገሩት አለ። እርሱ ሰው የሆነ አምላክ ሲሆን ስለ አምላክነቱ ሰው ስለመሆኑም አንድ አድርገው የተናገሩት አለ። እኔም ከእነዚህ ቃላት ለመለኮት የሚገባ ዳግመኛም ለትስብእት የሚገባ እንዳለ ይህን እናገራለሁ ይላል። ስለዚህ ኢየሱስ ክርስቶስ ምንድን ነው? ፍጹም አምላክ ፍጹም ሰው ነው። እዚህ ላይ ኢየሱስ ክርስቶስ አሁን ከትንሣኤው በኋላ ሰው አይደለም አምላክነት ባህሪ ነው ያለው ብሎ ማለት ትልቅ ኑፋቄ ነው። ኦርቶዶክሳዊ ትምህርት አይደለም። ኢየሱስ ክርስቶስ ከትንሣኤው በኋላ አምላክ ብቻ ሳይሆን ፍጹም አምላክ ፍጹም ሰው ነው። ይሄ ከትንሣኤው በኋላ ረቋል፣ ከትንሣኤው በኋላ ትስብእቱን አልተዋሃደም፣ መለኮት ነው፣ ፈራጅ ብቻ ነው፣ ሰውን የሰውነትን ባህሪ የለውም ብሎ ማለት የአውጣኪ ትምህርት ነው፣ ኑፋቄ ነው፣ ትልቅ ኑፋቄ ነው። ስለዚህ አሁን እንግዲህ አብዛኛዎቹ የዘመናችን ሊቃውንት የተዋህዶውን ምስጢር በትምህርታቸው አራቀው ይናገሩት እንጂ በተግባር ሲታይ ኢየሱስ ክርስቶስ ከትንሣኤው በኋላ የሰውነትን ስራ መስራት እንዳቆመና አምላክ ብቻ እንደሆነ አድርገው ያስባሉ። ይህ የብዙ ሰዎች ችግር ነው። ይህ የመናፍቁ የአውጣኪ ትምህርት ነው። እንግዲህ ቅዱስ አጥናቴዎስ ይህንን አስመልክቶ በድርሳኑ ከጽንሰቱ ጀምሮ ከትንሣኤውም በኋላ የቃልና የሥጋን ተዋህዶ ዘላለማዊነት ሲያስረዳ ሰው በመሆኑ መከራን ተቀበለ እንጂ ለዘላለሙ ሥጋን ተዋህዶ ይኖራል ብሏል። እና እንግዲህ ስለዚህ የአማላጅነቱ ጉዳይ የጌታ የኢየሱስ ክርስቶስን ክብር የሚቀንስ አይደለም፣ አይቀንስም። የሚቀንስ ቢሆን ኖሮ የአምላክን ክብር የኢየሱስ ክርስቶስን ክብር የሚቀንስ ቢሆን ኖሮ በመስቀል ላይ የውርደት ሞትን ከመሞት የበለጠ ክብሩን የሚቀንስ አይኖርም ነበር። ሰው አምላክ የማይዳሰሰው ሲዳሰስ፣ የማይጨበጠው ሲጨበጥ፣ የማይወሰነው በጠባብ ደረት በአጭር ቁመት ሰው ሆኖ በምድር ላይ ሲመላለስ ክብሩ በጎደለ ነበር። ስለዚህ አሁን ኢየሱስ ክርስቶስ በቀራንዮ ላይ በፈጸመው አንድ ጊዜ በፈጸመው የማዳን ስራ ለዘላለም ሲያድንበት የሚኖር የምልጃ ስራ ነው። ስለዚህ ኢየሱስ ክርስቶስ የሰራው ስራ ዘላለማዊ ስራ በመሆኑ አሁን ሊቀ ካህን በመሆኑ ኢየሱስ ክርስቶስ የሊቀ ካህንነትን ስራ ይሰራል፣ ይማልዳል ይባላል። አሁን መጽሐፍ ቅዱስ ይማልዳል አለ። እኛ ግን ለትርጓሜ አይመቸንም ብለን የለም ይማልዳል የሚለውን ይፈርዳል እንበለው ብለን ብንል የምንጣላው ከእግዚአብሔር ጋር ነው። ምክንያቱም የእግዚአብሔርን ቃል መቀየር ስለማንችል። መሆን ያለበት ምንድን ነው? ይሄንን ቃል እንዳለ ቤተ ክርስቲያን ማስቀመጥ አለባት። ካስቀመጠች በኋላ አበው እንዳስተማሩት እስከ 2000 ዓመተ ምህረት ድረስ እንዳስተማሩት ቅድም የጠቀስኳቸው እነ ዮሐንስ አፈወርቅ፣ እነ ቄርሎስ፣ እነ ጎርጎሪዮስ እንዳስተማሩት የሀገራችንም ሊቃውንት እንዳስተማሩት ቃሉን ሳትቀይር ምልጃው ምን እንደሚመስል እንዴት እንደሆነ አፍታታ ማስተማር ይገባታል። አባቶቻችንም ይህን ሲያደርጉ ነው የኖሩት እንጂ ቃሉን አልቀየሩም። ስለዚህ አንዱ ምክንያት ምንድን ነው ማለት ነው? የጌታን የኢየሱስ ክርስቶስን ክብር ያጎላል ከሚል ፍርሃቻ የተነሳ ነው ይህን የሚያደርጉት። ይሄ ግን የጌታን ክብር አይቀንሰውም። እግዚአብሔር የተመሰገነ ይሁን። የማይቀንሰው ለምንድን ነው? አምላክ ሰው ሲሆን ክብሩ አልጎደለም። ሲሞትም ክብሩ አልጎደለም። አሁንም በአብ ቀኝ ሲቀመጥ ክብሩ አልጎደለም። የመማለድ ስራ፣ የማስታረቅ ስራ ዘላለማዊ ስራ ነው። ይሄ ስራ የጌታችን የኢየሱስ ክርስቶስ የሊቀ ካህንነቱ ስራ ስለሆነ የክርስቶስን ክብር አያጎለውም። በሊቀ ካህንነትነቱ ዛሬም ምዕመናንን ይረዳል። እርሱ ከኃጢአት በቀር እንደኛ የተፈተነ ስለሆነ የሚፈተኑትን ሁሉ ሊረዳቸው የታመነ ሊቀ ካህናት ነው ይላል። ስለዚህ ጌታችን ኢየሱስ ክርስቶስ ሊቀ ካህን ነው እና እዚህ ላይ አንድ ችግር ያለ ይመስለኛል። እዚህ መጽሐፌ ላይ ጠቅሼዋለሁ። ለምንድን ነው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዳሴዋም፣ በዜማዋም፣ በድጓዋም፣ በመጽሐፍቷም፣ በአንድምታዋም የኢየሱስ ክርስቶስን ሊቀ ካህናትነት፣ የኢየሱስ ክርስቶስን አስታራቂነት፣ ኢየሱስ ክርስቶስ ስለ እኛ እንደሚማልድ ታመሳጥረዋለች፣ ታስተምረዋለች፣ ትናገረዋለች፣ ታዜመዋለች። ለምንድን ነው ዛሬ ምልጃ የሚባለው ነገር፣ ያማልዳል የሚባለው ነገር ለምንድን ነው ዛሬ በቤተ ክርስቲያን ውስጥ እንዳይነገር የተፈለገበት ምክንያት? መጽሐፉም ከዚህ ከ2000 ዓመተ ምህረት በፊት የነበሩት መጽሐፍት በሙሉ የግሪክኛውም መጽሐፍ ቅዱስ ይማልዳል እያለ ለምን አሁን ይፈርዳል፣ እርሱ ፈራጅ እንጂ አማላጅ አይደለም ወደሚል ወደዚህ ጽንፈኛ ሀሳብ ለምን መምጣት አስፈለገ? ምንድን ነው ችግሩ? በአንዳንድ የቤተ ክርስቲያናችን ሊቃውንት ዘንድ ያለው ችግር ምልጃን ለቅዱሳን ሰዎችና ለመላእክት መስጠታቸው። ቅዱሳንና መላእክት የጌታችን የኢየሱስ ክርስቶስን የማስታረቅ አገልግሎት ተክተው መስራት አይችሉም። ይሄን ቢችሉ ኖሮ ኢየሱስ ክርስቶስ ሰው ሆኖ በመስቀል ላይ መሞት አያስፈልገውም ነበር። የቱንም ያህል ቢጸልዩ፣ የቱንም ያህል እግዚአብሔርን ይቅር በላቸው ብለው ቢለምኑ የጌታችን የኢየሱስ ክርስቶስን የቤዛነትን ስራ ተክተው ለሰዎች ቤዛ መሆን፣ የሰዎችን ኃጢአት ማስተሰረይ፣ ሰውን ወደ እግዚአብሔር ማቅረብ የሚችሉበት ብቃቱም ችሎታውም የላቸው። ይልቁንም ሰዎች ራሳቸው በእግዚአብሔር ቸርነት በጌታችን በኢየሱስ ክርስቶስ አምነው ከእግዚአብሔር ጋር የሚታረቁ እንጂ እነሱ ለማስታረቅ የሚበቁ አይደሉም። ይህንን ቤተ ክርስቲያን አባቶቻችን ከ2000 ዓመተ ምህረት በፊት ማለት ነው በታተሙት መጽሐፍት ላይ ይህንኑ ጉዳይ አስመልክተው የቅዱሳንንና የመላእክትን የጌታችንን የኢየሱስ ክርስቶስን ምልጃና አስታራቂነት በግልጽ ሲያስተምሩት የኖሩት ነው። ስለዚህ ይሄ በጣም ግልጽ የሆነ ትምህርት ቤተ ክርስቲያን አላት። ስለዚህ ዛሬ ሰዎች እነዚህ ቅዱሳንና መላእክት የጌታችንን የኢየሱስ ክርስቶስን የማስታረቅ አገልግሎት ተክተው በቤተ ክርስቲያን ውስጥ ያሉ ናቸው። ዛሬ ሰዎች ኢየሱስ ክርስቶስ በሰራው ስራ ሳይሆን የሚተማመኑት ቅዱሳንና መላእክትን አማልዱን ነው የሚሉት። ይሄ በጣም አስቸጋሪ ነገር ነው። ምክንያቱም ጌታችን ኢየሱስ ክርስቶስ የሰራውን ስራ እነዚህ ሊተኩ ስለማይችሉ ነው። እኛ እኮ የእግዚአብሔር ልጆች ነን። እኛ እኮ ከእግዚአብሔር ጋር እንደውም ታርቀናል። መታረቅ ብቻ አይደለም፣ የእግዚአብሔርን ልጅነት አግኝተናል። የመንፈስ ቅዱስ ማደሪያ ሆነናል። አሁን አባ አባ ብለን የምንጮህበትን የልጅነት መንፈስ ተቀብለናል።